አንድ ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ፣ ምንም የለም። 4 ቀን ሆነ፣ 5 ቀን ሆነ፣ 6 ቀን ሆነ፣ ምንም የለም።
ሰላም ለእናንተ ይሁን ቅዱሳኖች፣ የጌታ ቤተሰቦች፣ እንደምን ቆያችሁ? እንደምን ከረማችሁ? የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔ በጣም ደህና። ሁሉን ያደረገ ጌታ፣ ሁሉን ያዘጋጀ ጌታ ለዘላለም የተባረከ ይሁን፣ ክብር ይገባዋል። በመቀጠል ክፍል 2ን ዛሬ ወደ እናንተ ይዤ መጥቻለሁ። እርሱም ከቤተ ክርስቲያን የተወሰዱ ብርቅዬ እቃዎች ምንድን ናቸው ወይም ክቡር እቃዎች ምንድን ናቸው በሚል በታላቅ ርዕስ እንግዲህ ወደ እናንተ ይህንን የከበረ መልእክት እያደረስኩ ነው። የመጀመሪያው ክፍል 1 ላይ ስለ ጸሎት አውርተናል። ጸሎት የነገሮች ሁሉ ቁልፍ ነው። ጸሎት አንድ ቤት ለመግባት ቁልፍ ይዘን እንደምንከፍተው ለስጋዊውም ለመንፈሳዊውም ሕይወት ጸሎት አስፈላጊ ነው፣ ቁልፍ ነው። ስለዚህ በሰፊው ክፍል 1 ላይ ስላስቀመጥኩኝ እዛው ላይ እንድትከታተሉ በጌታ ፍቅር እያሳሰብኩ፣ ክፍል 2 ከቤተ ክርስቲያን የተወሰዱ ብርቅዬ እቃዎች ወይም ክቡር እቃዎች የሚባሉ ሁለተኛው እግዚአብሔርን መስማት ነው። እግዚአብሔርን መስማት በዚህን ዘመን ሰዎች ሁሉ የተዘናጉበት፣ አገልጋዮች ሁሉ የተዘናጉበት፣ ምድር ሁሉ የዘነጋችው ትልቁ ነገር እግዚአብሔርን መስማት ነው። እግዚአብሔርን የሚሰማ ሰው ተረጋግቶ ይኖራል። እግዚአብሔርን የሚሰማ ትውልድ በእግዚአብሔር ይመራል። በዚህን ዘመን ሰዎች እግዚአብሔርን ከመስማት ይልቅ ሰዎችን ይሰማሉ። እግዚአብሔርን ከመስማት ይልቅ ጓደኛን ይሰማሉ። እግዚአብሔርን ከመስማት ይልቅ ኑሮን ይሰማሉ፣ ወቅቱን ይሰማሉ፣ አየሩን ያዳምጣሉ። ስለዚህ በዚህን ዘመን ትልቁና ከባዱ የሚባለው እግዚአብሔርን አለመስማት ነው። ስለዚህ እግዚአብሔርን መስማት እጅግ ወሳኝ ነው። ላሳያችሁ ከመጽሐፍ ቅዱስ ውስጥ በዘፍጥረት መጽሐፍ ምዕራፍ 12 ላይ አብርሃም፣ አባታችን አብርሃም እግዚአብሔርን ሰምቶ ወጣ። ምንም ነገር ሳያደራድር ሳያወላውል እግዚአብሔር ወዳለለት ስፍራ፣ እግዚአብሔር ወዳየለት ምድር ከዘመዶቹ፣ ከቤተሰቡ፣ ከምወዳቸው ጓደኞቹ ተለይቶ እግዚአብሔር ወዳለለት ስፍራ ሄደ፣ ሰምቶ ወጣ። ስለዚህ እግዚአብሔርን የሰማ አብርሃም መንገድ ላይ አልቀረም። እግዚአብሔርን የምንሰማ ከሆንን ጀምረን አናቋርጥም። እግዚአብሔርን የሚሰማ አገልጋይ፣ እግዚአብሔርን ሰምቶ የወጣ ትውልድ፣ እግዚአብሔርን ሰምቶ የወጣ ሕዝብ መንገድ ላይ አይወድቅም፣ አይረታም፣ ድል ያደርጋል። ስለዚህ አብርሃም እግዚአብሔርን ሰምቶ ወጣ። በ75 ዓመቱ እግዚአብሔር ልጅ እሰጥሃለሁ ብሎ ተስፋ ቃል ቢገባለትም ይህ የተገባለት የተስፋ ቃል ለ25 ዓመት ዘገየበት። አንዳንድ ጊዜ ሰምተን ስንወጣ፣ አንዳንድ ጊዜ ሰምተን እግዚአብሔርን ብለን ስንቀጥል ሁኔታዎች ይዘገያሉ። ምንም እንኳን ቢዘገይም ሰምተን ስለወጣን፣ ሰምተን ስለጀመርን የዘገየው ነገራችን ሙሉ ይሆናል። 25 ዓመት ዘግይቶበት እግዚአብሔር ልጅ እሰጥሃለሁ ያለው 25 ዓመት ድፍን ዘገየበት። በ100 ዓመት እግዚአብሔር ልጅ ሰጠው፣ ይስሐቅን ሰጠው። ከዛ በኋላ እግዚአብሔር አብርሃምን ፈተነው ይላል። እንደገና ጠየቀው። የ100 ዓመት ማስታወሻ፣ የ100 ዓመት ማስታወሻን እግዚአብሔር አብርሃምን ጠየቀው። አብርሃም እንደ ልማዱ እግዚአብሔርን ሰማ። አላንገራገረም፣ እምቢ አላለም፣ አልሰማህም ዞር በል አላለው። እንዴ በ25 ዓመቴ በስተእርጅናዬ እንዴታ ብሎ ጥያቄ አላቀረበም። አብርሃም ሰማ። ልጁን ይስሐቅን ይዞ፣ ሎሌዎችን ይዞ፣ እንጨትን በአህያ ጭኖ ወደ ሞሪያ ተራራ ወጣ። በቀጥታ እግዚአብሔርን ሰማና ወጣ። ስለዚህ አብርሃም ልጁን ይስሐቅን ይዞ በመንገድ ላይ ሲሄድ አንድ አስቸጋሪ ጥያቄ ልጁ ጠየቀው። እርሱም ለአባቱ ለአብርሃም ልጁ ይስሐቅ እንዲህ አይነት ጥያቄ ጠየቀው። አባዬ፣ እንጨቱም ይኸው፣ ሌሎች ዕቃዎቹም ይኸው፣ ቢላውም ይኸው፣ ነገር ግን የመስዋዕቱ በግ ወዴት አለ አለ። አብርሃም ሰምቶ ስለወጣ ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ሃሌሉያ! ሰምቶ የሚወጣ ትውልድ ነገሮቹን በእግዚአብሔር፣ ሕይወቱ በእግዚአብሔር፣ አገልግሎቱ በእግዚአብሔር፣ ፋይናንሱ በእግዚአብሔር፣ ጥያቄው በእግዚአብሔር እንዲዘጋጅ ያደርጋል። ሃሌሉያ! ስለዚህ አብርሃም በ25 ዓመት ቆይታ ያገኘውን፣ ያም ማለት በ100 ዓመት ያገኘውን ልጁን አልከለከለም፣ ይዞለት ወጣ። የሰጠኸኝ አንተ ነህ ብሎ ይዞ ሲወጣ እግዚአብሔር አብርሃምን ፈተነው። አብርሃም በፈተና አልተሸነፈም። ልጅ ነው የተጠየቀው፣ ውድ ነገር ነው የተጠየቀው። ሰማ እግዚአብሔርን። ስለዚህ እግዚአብሔርን ሰምተን ስንጓዝ፣ እግዚአብሔርን ሰምተን መንገድ ስንጀምር ነገሮቻችን አይበላሹ። እኔ በዚህ አጋጣሚ አንድ መልእክት ላስተላልፍ። የኔ ነገር ተበላሸ፣ የኔ ነገር ተጀምሮ መንገድ ላይ ቆመ፣ የኔ ነገር ወደቀ፣ አበቃ፣ አከተመ ብላችሁ ተስፋ የቆረጣችሁ ኃያላን ዛሬ ልንገራችሁ። Initial point ላይ ሰምታችሁት ከሆነ፣ ሰምተህ ወጥተህ ከሆነ ነገርህ አይበላሽም። ነገርህ አይበላሽም። ሰምቶ የወጣ ሰው ምንም እንኳን በመንገዱ ላይ ጭቃ ሊያጋጥም ይችላል፣ እሾክ ሊያጋጥም ይችላል፣ መንገዱ ጠመዝማዛ ሊሆን ይችላል፣ መንገዱ የማያምር ሊሆን ይችላል። እጅግ በጣም በአጣብቅኝ ውስጥ ገብቶ ሊወጣ ይችላል። የሰማ ሰው ግን ከገባበት አረንቋ ይወጣል። Because የተናገረው እግዚአብሔር መንገድ ላይ የሚተው አይደለም። መንገድ ላይ እንዲሞት አይፈቅድም። ስለዚህ አብርሃም ልጁን ይዞ ወደ ሞሪያ ተራራ እንደደረሰ እግዚአብሔር ልክ አብርሃም ለልጁ ጥያቄ እግዚአብሔር ያዘጋጃል ብሎ ነው የመለሰለት ለልጁ ለይስሐቅ። ምዕራፍ 22ን ለእናንተ እየተናገርኩ ነው። እየደረሰ ልክ ተራራውን ሲቀርብ ሎሌዎችን ወደ ኋላ መለሰ፣ ከአህዮች ጋር ወደ ኋላ አስቀረ። ምክንያቱም ሰምቷል። እግዚአብሔር ሰምቶ ስለወጣ ይህንን የእግዚአብሔርን ዓላማ እንዳያደናቅፉት ሎሌዎችን ከመንገድ ወደ ኋላ መለሳቸው። እኔ ዛሬ እንደዚህ እላለሁ፣ ሰምተህ ወጥተህ፣ ሰምተሽ ወጥተሽ መንገድ ላይ obstacle የሚሆን፣ እንቅፋት የሚሆን ነገር ካለ በኢየሱስ ስም ስልጣን ወደ ኋላ ይመለስ፣ ወደ ኋላ ይመለስ። ምክንያቱም ሰምተህ ነው የወጣው። አንዳንድ ጊዜ እግዚአብሔር ብዙ ራእይ፣ ብዙ ሸክም፣ ብዙ ነገር አሸክሞ ወጥተህ መንገድ ላይ የሚያጋጥሙ አሉባልታ ወሬ ይዘው የሚመጡ ሰፈርተኞች፣ መንደርተኞች እየመጡ ግራ ሊያጋቡ ይችላሉ። አትስማቸው። የተናገረህን ሰማይን እያየህ ሂድ፣ ቀጥል። ሎሌዎቹን መለሰ ከነ አህዮቹ፣ እናንተ እዚህ ቆዩ፣ እኔና ልጄ በእግዚአብሔር ፊት መስዋዕት አቅርበን እንመለሳለን ነው ያለው። ሃሌሉያ! አብርሃም ገና ሳይደርስ ልጁን እግዚአብሔር እንደሚያተርፍለት፣ በልጁ ፈንታ ሌላ እንደሚሰጠው አምኗል አብርሃም። ስለዚህ የሰማ ሰው ወንድሜ ነገ ምን እንደሚሆን ያውቃል። እግዚአብሔርን ተማምኖ ነው የሚወጣው፣ ሰምቶ ነው የሚወጣው። ስለዚህ እግዚአብሔር አብርሃምን እንደዚህ አለው። ምዕራፍ 22 ከቁጥር 16 ላይ የእግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ የእግዚአብሔር መልአክ ከሰማይ ጠራውና አብርሃምን ጠራውና አብርሃም አብርሃም አለው። እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለው። አብርሃምም ዓይኑን አነሳ፣ በኋላውም አንድ በግ በዱር ውስጥ፣ ሃሌሉያ፣ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። ኢየሱስ ክርስቶስ ለዘላለም ያድናል። ያህዌ ይርኤ፣ እግዚአብሔር ያዘጋጃል። ለሚሰማ ሰው እግዚአብሔር ያዘጋጃል። እግዚአብሔርን ሰምቶ ለወጣ ሰው እግዚአብሔር ሕይወቱን ያዘጋጃል። ነገሮቹን እንደገና ይሰራል፣ እንደገና ይፈጥራል። ስለዚህ ልጅህን አልከለከልኸኝም፣ ሰምተህ ነው የወጣኸው፣ አይቻለሁ። ፈተና ላይ አልተሸነፍክም። የምትወደውን 25 ዓመት፣ ድፍን 25 ዓመት ቆይተህ የወለድከውን ልጅህን አልከለከልከኝም። ስለዚህ አይቼሃለሁ። አንተ እግዚአብሔርን የምትፈራ ትውልድ ነህ። እግዚአብሔርን የምትፈራ ዜጋ ነህ አንተ። ስለዚህ እባርክሃለሁ፣ አሰፋሃለሁ። እንካ ልጅህ ላይ እጅህን አትዘርጋ። ይኸው በልጅህ ፋንታ ሌላ አምጥቼልሃለሁ። በጉ በዕፀ ሳቤቅ ታስሮ አለ። ሃሌሉያ። እግዚአብሔርን ስንሰማ እግዚአብሔር የሚያስፈልገንን ነገር ያዘጋጃል። እግዚአብሔርን ሰምተን የምንወጣ ከሆነ የሚያስፈልገንን ነገር እግዚአብሔር በእጃችን አሳልፎ ይሰጣል። ለአብርሃም እግዚአብሔር በልጁ ፈንታ፣ በይስሐቅ ፈንታ በግ አዘጋጀለት። ምድረ በዳ ላይ፣ ጫካ ውስጥ፣ ራዳ ዛታንያ፣ እግዚአብሔር ጫካ ውስጥ፣ ምድረ በዳ ውስጥ በግ አዘጋጀለት። አብርሃም እኔና ልጄ ለእግዚአብሔር መስዋዕት አቅርበን እንመለሳለን፣ እናንተ እዚህ ጋር ቆዩ። ስለዚህ አብርሃም ልጁን ይስሐቅን እንዳይሰዋ እግዚአብሔር አምላክ መጣና በግ አዘጋጀለት። ስለዚህ በልጁ ፈንታ አብርሃም በግ ወሰደና አረደ፣ መስዋዕት አቀረበ። ልጁና አብርሃም ተመለሱ። ስለዚህ እንደዚህ አውጃለሁ። ምንድን ነው የምትፈልገው? ምንድን ነው ጥያቄ? ጥያቄሽ ምንድን ነው? እግዚአብሔር እንዲያዘጋጅልህ የምትፈልገው ጉዳይ ምን አለ? ከእግዚአብሔር እጅ የምትፈልገው ነገር ምን አለ? ዛሬ አንድ መልእክት አለኝ። እግዚአብሔርን ስማ። እግዚአብሔር አሳልፎ ይሰጥልሃል። የምድር ቁሳቁስ፣ የምድር ኮተት ያልፋል። ዓለም ያልፋል። ዝና ያልፋል። ገንዘብ ያልፋል። ወርቅ ያልፋል። ሀብት ያልፋል። ይህ ሁሉ ያልፋል። ዘላለማዊ የሆነ እግዚአብሔር በዙፋኑ ላይ አለ። ሕያው የሆነውን ቃሉን ነው እየተናገርኩ ያለሁት። ስለዚህ ያንተ ጉዳይ፣ ያንቺ ጉዳይ በእግዚአብሔር ቃል ውስጥ ነው ያለው። ስለዚህ እግዚአብሔርን ስማ፣ እግዚአብሔርን ስሚ። አብርሃም ታዘዘ፣ አብርሃም ሰማ፣ አልከለከለም። እንዴ አላለም፣ ጥያቄ አላቀረበም። ሰጪው እግዚአብሔር ነው። ለእሱ መልሶ ይዞለት ነው የሄደው። እግዚአብሔር መልሶ ተካለት። ሃሌሉያ። ነገርህ እንዲስተካከል ትፈልጋለህ? ያንተ ጉዳይ እንዲሰምር ትፈልጋለህ? ትፈልጊያለሽ? ስሚው፣ ስማው። ጆሮአችሁን ወደ እግዚአብሔር አንሱ። እግዚአብሔርን መስማት የበረከት ሁሉ ምንጭ ነው። እግዚአብሔርን መስማት የነገር ሁሉ ቁልፍ ነው። እግዚአብሔርን መስማት በጦርነት ሰዓት ድል ይሰጣል። እግዚአብሔርን መስማት በረሃብ ጊዜ ምግብ ነው። እግዚአብሔርን መስማት በችግር ሰዓት መፍትሄ ነው። እግዚአብሔርን መስማት ወንድሜ፣ ነገሮች እየከፉ፣ እየጠመሙ፣ እየተበላሸ ቢሄድ እግዚአብሔርን የምትሰማ ትውልድ ከሆንክ ታመልጣለህ፣ ትሻገራለህ። ሰምተህ ከሆነ ትሻገራለህ። እግዚአብሔርን የሚሰማ ትውልድ መንገድ ላይ አይሞትም። የማይሰማ ትውልድ ነው መንገድ ላይ የሚቀረው። ስለዚህ አብርሃም ሰምቶ ወጣ፣ መንገድ ላይ አልቀረም። ስለዚህ እግዚአብሔርን በመስማት ውስጥ ብዙ በረከቶች አሉ፣ ብዙ በረከቶች አሉ። ስለዚህ እግዚአብሔር አብርሃምን ምን አለ መሰላችሁ? ቁጥር 16 ላይ ከሰማይ ሁለተኛ ጊዜ ጠራው አብርሃምን፣ እንዲህም አለው፣ እግዚአብሔር በራሴ ማልሁ ይላል፣ ይህን ነገር አድርገህልኛልና አንድ ልጅህን አልከለከልክምና በእውነት በረከትን እባርካለሁ፣ ዘርህን እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛሃለሁ። ዘርህ የጠላቶችን ደጅ ይወርሳል። ሃሌሉያ! መውረስ ትፈልጋለህ? መባረክ ትፈልጋለህ? በህይወት ውስጥ ለውጥ እንዲመጣ ትፈልጋለህ? ወዳጄ ስማ እግዚአብሔርን። የጠላትን ደጅ ትወርሳለህ አለው እግዚአብሔር አብርሃምን። ለምን ካልከኝ መጀመሪያ ፈተነው። አንዳንድ ጊዜ በብዙ ፈተናዎች ውስጥ እየገባችሁ ከሆነ፣ እያመለክ፣ እየጸለይክ፣ እያገለገልክ፣ እየሰበክ፣ እየዘመርክ ፈተና ከበዛብህ ስማው። እግዚአብሔር ከኔ ምን ፈልጎ ነው? እግዚአብሔር ለምንድን ነው ይህን ጉዳይ ወደ እኔ ያመጣው ብለህ ስማው እግዚአብሔርን። ኔትወርክን ከእግዚአብሔር ጋር አድርግ። ያኔ እግዚአብሔር ምላሽ ይሰጥሃል። ስለዚህ በራሴ ማልሁ አለ እግዚአብሔር። በቃ ከዚህ በኋላ ማንም አንተን ሊቋቋምህ አይችልም። ማንም አንተን ወደኋላ ሊመልስህ አይችልም። እንደ ሰማይ ከዋክብት፣ እንደ ምድር፣ እንደ ባህር አሸዋ ዘርህን አበዛለሁ። እሱ ብቻ አይደለም፣ ዘርህ የጠላትን ደጅ ይወርሳል አለ። ሃሌሉያ። ስለዚህ የጠላትን ደጅ መውረስ ከፈለክ ስማው እግዚአብሔርን። ዛሬ ዛሬ ሰዎች ጆሮአቸውን በተለያየ ቦታ ላይ ደቅነዋል። እግዚአብሔርን የሚሰማ ትውልድ የለም። እግዚአብሔርን ሰምቶ የሚወጣ፣ ሰምቶ የሚያገለግል፣ ሰምቶ የሚዘምር፣ ሰምቶ የሚሰብክ፣ ሰምቶ የሚወጣ generation የለም። ሁሉም እንደፈለገ፣ ሁሉም እንደወደደ በራሱ ዛቢያ ነው እየተንቀሳቀሰ ያለው። ዛሬ አንድ ምክር ልምከራችሁ። ስሙት። ስማው፣ ያዋጣሃል። ስሚው፣ ያረጋጋሻል። ሌላው መጽሐፈ ኢዮብ ላይ ምዕራፍ 36 ከቁጥር 11 ላይ እንደዚህ ይላል፣ ቢሰሙ ቢያገለግሉ፣ ቢሰሙ ቢያገለግሉትም ዕድሜያቸውን በልማት ዘመናቸውን በተድላ ይፈጽማሉ። ሃሌሉያ። ዕድሜህን በልማት ማሳለፍ ትፈልጋለህ? ዕድሜሽን በልማት ማሳለፍ ትፈልጊያለሽ? ዕድሜሽ እንዳይባክን ትፈልጊያለሽ? ዕድሜህ እንዳይባክን ትፈልጋለህ? ስማው እግዚአብሔር። ያው እዚህ ጋር ነው መልሱ። ቢሰሙ ቢያገለግሉ ዕድሜያቸውን በልማት፣ ዕድሜያቸውን በልማት፣ ዕድሜያቸውን በልማት፣ ሃሌሉያ፣ ዘመናቸውን በተድላ ይፈጽማሉ። አንድም የሚባክን ጊዜ የለም ማለት ነው። Wow! እኔ ደስ ይለኛል። ሰምተህ ወጥተህ ከሆነ ብኩን አትሆንም። ሰርተህ አትባክንም። ለፍተህ አትባክንም። አገልግለህ አትባክንም። ሃያያያያ ወዳጄ፣ ዕድሜህ የልማት እንዲሆን፣ ዘመንህ የተድላ እንዲሆን፣ ልጆችህ በልማት እንዲያድጉ፣ የልጆችህ ዘመን፣ የልጆችህ ቁጥር፣ የልጆችህ ዕድሜ በልማት እንዲያልፍ፣ ኢኮኖሚ፣ አገልግሎት፣ ንግድ፣ ስራ፣ ቢሮ ላይ የትኛውም ቦታ ልትሆን ትችላለህ። ውጤታማ መሆን ትፈልጋለህ? ምላሽ አዎን ነው። አይደለም የሚል ሰው የለም። አዎ ከሆነ ግን ስማው፣ እግዚአብሔርን ስማው። ልዩነቱ እዚህ ጋር ነው። ስማው። እግዚአብሔርን የሰማ አገልጋይ፣ እግዚአብሔርን የሰማ ትውልድ፣ እግዚአብሔርን የሰማ ሕዝብ፣ እግዚአብሔርን የሰማ ዜጋ ዕድሜውን በልማት ያሳልፋል። ከዕድሜው ውስጥ አንዳች ዓመት አይባክንም። Wow ያ ዓመት የምትለው ነገር አይኖርም። ኧረ ያ ዘመን፣ ኧረ ያ ወቅት የምትለው ነገር አይገጥምህም። ስማው። መጀመሪያ basement ህን አስተካክል። Basement ሽን አስተካክዪ። ስማው፣ ሰምተህ ውጣ። ማትሰማ ከሆነ፣ ጆሮህን ለሌላ ባዳ አሳልፈህ ሰጥተህ ከሆነ፣ አየሩን የምታዳምጥ ከሆነ፣ ሌላ ሌላ ነገር የምታዳምጥ ከሆነ ወንድሜ ተጎጂ ነህ። ዕድሜህ ብኩን ነው የሚሆነው። ዘመንህ ብኩን ነው የሚሆነው።
ልትለፋ ትችላለህ። ገንዘብ ሊኖር ይችላል። ሀብታም ልትባል ትችላለህ። ሰማይን የማትሰማ ከሆንክ እውነት እልሃለሁ አንተ ብኩን ነህ። አትበላትም፣ አይጠቅምህም። ያካበትከው ሀብት አይጠቅምህም። እግዚአብሔርን የማትሰማ ከሆንክ፣ ሰምተህ ከእሱ ጋር ተነጋግረህ ኔትወርኩን connection ኑን ከእግዚአብሔር ጋር አድርገህ ከሆነ ምንም ባይኖርህም ትኖራለህ። ምንም ባይኖርሽም ትኖሪያለሽ። አብርሃም ሰምቶ ነው የወጣው ከአገሩ፣ ከዘመዶቹ፣ ከቤተሰቡ፣ ከኡር ከለዳውያን፣ ከጨለማ ምንም ከማይታይ ስፍራ ወጣ። አይቶ አይደለም የወጣው፣ ሰምቶ ነው የወጣው። የሆነ ብር እያየ አይደለም የወጣው። የሆነ ህንፃ፣ የሆነ መኪና ተመልክቶ አይደለም የወጣው። ዝም ብሎ ነው የወጣው። ሰምቶ ነው የወጣው። ስለዚህ እግዚአብሔር አብርሃምን ባረከው። ለዚህ ነው ቢሰሙ ቢያገለግሉ ዕድሜያቸውን በተድላ ዘመናቸውን በልማት ይፈጽማሉ። አለቀ። ባይሰሙ ግን ይላል፣ እዚህ ጋር አንድ ነገር ጥዬ ልለፍ። ባይሰሙ ግን በሰይፍ ይጠፋሉ። That means አይሳካላቸውም። ሊያመርቱ ይችላሉ፣ ሊያገኙ ይችላሉ፣ ብዙ ነገር ሊያተርፉ ይችላሉ። አካውንታቸው full ሊሆን ይችላል። አይደለም በእግር፣ በመኪና፣ በ plane፣ በተለያየ ነገር ሊሮጡ ይችላሉ። ነገር ግን አይበሉም ስላልሰሙ። አይ አይበሉም፣ በሰይፍ ይሞታሉ። ቃሉ ነው የሚለው፣ እኔ አይደለሁም። ባይሰሙ ግን፣ ስማው እግዚአብሔርን። ሰይፍ አለ፣ ሰይፍ አለ። እግዚአብሔር የምህረት አምላክ ብቻ አይደለም፣ እግዚአብሔር ተቆጭም ነው። የማይሰሙትን ይቆጣቸዋል፣ አሳዶ ይመታል። ስማው እግዚአብሔርን። ያካበትከውን ሀብት ለመብላት ከፈለግ፣ ልጆች ቤተሰብ በተድላ በልማት እንዲያሳልፉ ከፈለግ ስማ። ባትሰማው ግን ሰይፍ አለ። ቃሉ ነው የሚለው፣ ሰይፍ አለ። በሰይፍ ይጠፋሉ፣ በሰይፍ ይሞታሉ ያለው ቃሉ ነው። ስሙት፣ እግዚአብሔር ስሙት። ሌላው በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ ይላል። በጎቼ ድምፄን ይሰማሉ። እኔ በጣም ይገርመኛል። በዚህን ዘመን እኛ ምኖች ነን? እግዚአብሔርን የማንሰማ ከሆንን በጎች አይደለንም። እንግዲህ በጎቼ ድምፄን ይሰማሉ ከተባለ የማንሰማ ከሆነ፣ ሰዎችን የምንሰማ ከሆነ፣ የሆነ somebody ን የምንሰማ ከሆነ፣ የሆነ ጨረር የሆነ ነገርን የምንከተል ከሆነ በጎች አይደለንም። እግዚአብሔር ይርዳን ወዳጆቼ። ስለዚህ ድምፁን ስሙት፣ አጣርታችሁ ስሙት። ማርያምና ማርታ፣ ኢየሱስ ክርስቶስ አንድ ጊዜ ወደ ቤታቸው በመጣ ጊዜ ማርያም ቁጭ ብላ ከእግሩ ስር ኢየሱስን ትሰማው ነበር ይላል። ትማር ነበረ። ከአፉ የሚወጣውን ቃል ክሽን አድርጋ ትሰማው ነበር። ማርታ ግን ትባክን ነበር። በጣም የሚገርም ነው። ኢየሱስ እንዲህ አለ፣ ማርታ ለምን አታግዘኝም? ማርያም ለምን አንተ ጋር ቁጭ አለች ብላ ኢየሱስን በጠየቀችው ሰዓት ኢየሱስ እንዲህ የሚል ምላሽ ነው የሰጣት። ማርታ፣ የሚያስፈልገው እኮ ጥቂት ነገር ነው። አንቺ እኮ ለምን ትባክኛለሽ? ለምን ጊዜሽን ባልባልታ ቦታ ታሳልፊያለሽ? ለምን ጊዜሽን በባዶ ስፍራ ታውያለሽ? ማርያም እኮ መልካም ዕድልን መርጣለች ነው ያላት። እግዚአብሔርን መስማት መልካም ዕድል ነው። በደንብ ስሙኝ። እግዚአብሔርን መስማት ከዕድል ሁሉ የመጀመሪያ ዕድል ነው። ምክንያቱም ውጤቱ ጥሩ ነው።
እግዚአብሔርን መስማት ለምድር ብቻ ሳይሆን ለሰማያውም ትልቅ በር ነው። ትልቅ በር ነው። ትልቅ በር ነው። ወዳጄ ወገኖቼ፣ እኔ አንድ መልእክት ላስተላልፍ በዚህ አጋጣሚ። አትባክኑ። ለምድር ኑሮ አትባክኑ። ለሚጠፋው ዓለም አትባክኑ። ዛሬ ታይቶ ነገ ለሚጠፋው አየር አትባክኑ። ሰማይን ስሙ፣ እግዚአብሔርን ስሙ፣ ታተርፋላችሁ። እግዚአብሔርን ሰምተህ ውጣ፣ በንግድ ትርፋማ ትሆናለህ። እግዚአብሔርን ሰምተሽ ውጪ፣ ልጆችሽ በቤትሽ መካከል የተባረኩ ይሆናሉ። እግዚአብሔርን ሰምተሽ አግቢ፣ እግዚአብሔርን ሰምተህ አግባት። ያኔ ትዳርህ ሙሉ ይሆናል። ቤትህ ይባረካል፣ አይበጠበጥም። ሳትሰማው፣ ከሰማይ ድምፅ ሳይመጣ፣ እግዚአብሔር ሳይናገርህ ትዳር መስርተህ ከሆነ፣ ቤት ሰርተህ ከሆነ፣ ብዙ ነገር አካብተህ ከሆነ አያኖርህም፣ ይቆረቁርሃል፣ ትቸገርበታለህ። ስለዚህ ዛሬ ከቤተ ክርስቲያን የተወሰደ፣ ከምዕመን የተወሰደ፣ ከአገልጋዮች የተወሰደ ብርቅዬ ነገር ምንድን ነው ካላችሁ እግዚአብሔርን አለመስማት ነው። ስለዚህ እግዚአብሔርን ስሙት። እግዚአብሔርን ስማው፣ እንስማው። ሰምተህ ውጣ፣ ሰምተህ አገልግል፣ ሰምተህ ዘምር፣ ሰምተሽ ዘምሪ። ማንም ስላጀበ ስላላጀበ አይደለም። የማንም ጋጋታ የማንም ሞቅታ አይደለም። ስማው፣ ሰማይን ስማው፣ ይመራሃል እሱ ራሱ። ሰማይን ስሚው፣ እሱ ራሱ ያስቀጥልሃል፣ ያስቀጥልሻል። ይሄ ከሆነ ድሉ ያንተ ነው፣ ድሉ ያንቺ ነው። መጽሐፍ ሲናገር አሁን ቢሰሙ ቢያገለግሉትም እድሜያቸውን በልማት ዘመናቸውን በተድላ ይፈጽማሉ። አለቀ እኮ በቃ አለቀ፣ አለቀ። ሌላ ምንም አይነት ድርድር አያስፈልግም። ስማው፣ እድሜህን በልማት ታሳልፋለህ። ስማው፣ ዘመንህ፣ ህይወትህን፣ አገልግሎትህን፣ ቤትህን በልማት ታሳልፋለህ። በቃ ተድላ ነው የሚሆነው። ብዙ ጊዜ ገንዘብ ለማግኘት እንዳክራለን። እዛም እዚህም እዛም እዚህም እዛም እዚህም ያንንም ይሄንንም እነካለን፣ እንቧጭራለን። እግዚአብሔር ግን የሚለው ምንድን ነው ብለን አንድም ቀን ጸልየንበት አናቅም። አንድም ቀን ሰማይ ምን እያለኝ ነው ብለን እግዚአብሔርን ሰምተን አናቅም። ስለዚህ በዚህን ዘመን ከቤተ ክርስቲያን ከተወሰዱ ብርቅዬ ዕቃዎች መካከል እግዚአብሔርን መስማት ነው አንዱ። ሁለተኛው እግዚአብሔርን መስማት ነው። እግዚአብሔርን የሚሰማ ትውልድ እያሸነፈ እየተባረከ ይቀጥላል። ሁል ጊዜ ቤቱ በበረከት የተሞላ ይሆናል። ሁል ጊዜ ትዳሩ ፍቅር ነው። ህይወቱ ፍቅር ነው። ስራው ፍቅር ነው። መንገዱ የተሳካለት፣ መንገዱ የሰመረለት ይሆናል። ለምን ካልከኝ እግዚአብሔርን ይሰማል። አብርሃም ልጁን አተረፈ፣ አዘጋጀለት፣ ሰራለት። ጫካ ማንም የሌለበት ስፍራ እግዚአብሔር በግን ስለነገር ይሄ miracle ነው። የሚሰማ ሰው ሁል ጊዜ በተአምራት የታጀበ ኑሮ ነው የሚኖረው። ስለዚህ ይህንን መልእክት እያዳመጣችሁ ነው እየሰማችሁ ያላችሁ በመላው ዓለም ላይ ያላችሁ ቅዱሳን ይህን ትልቅ message ለእናንተ ስሙት። እግዚአብሔር ይሰማችኋል። በመከራችሁ ቀን ይሰማችኋል። በችግራችሁ ቀን ይሰማችኋል። በበሽታ ቀናችሁ ይሰማችኋል። ነገር ሲጠምባችሁ እግዚአብሔር ይሰማችኋል። እግዚአብሔር እንዲሰማ ስሙት፣ ስሙት። ስለዚህ የሚሰማ ሰው፣ እግዚአብሔርን የሚሰማ ሰው እግዚአብሔር ይሰማል። እግዚአብሔር ይሰማል። እግዚአብሔር እንዲሰማ ከፈለግ ስማው። ጠዋት ስማው፣ ቀን ስማው፣ ማታ ስማው። ምን ትለኛለህ በለው። ይናገርሃል፣ በቃሉ ይናገርሃል። እግዚአብሔር በዚህ በቃሉ ይናገርሃል። ስማው። ቃሉ ውስጥ ድምፅ አለ። ስማው። ክብር ለጌታ ብቻ ይሁን። ስለዚህ ሳጠቃልል የሚሰማ ሰው ለዘመን ሁሉ ተጠቃሚ ይሆናል። የሚሰማ አገልጋይ መድረክ ላይ ሲወጣ ቃል አያጣም። የሚሰማ ሰባኪ፣ የሚሰማ ነቢይ፣ እግዚአብሔርን የሚሰማ ዘማሪ መልእክት አያጣም። ስለዚህ ስሙ፣ ሰምታችሁ አገልግሉ፣ ሰምታችሁ ውጡ፣ ሰምታችሁ ስሩ። እግዚአብሔርን ስሙ፣ እሱ ያዋጣችሁ። ስለዚህ እግዚአብሔርን ሰምተን መባረክ እንድንችል እግዚአብሔር ይርዳን። ለዛሬ ይህ መልእክት በዚህ አበቃለሁ። እግዚአብሔርን መስማት እንድንችል እግዚአብሔር ይርዳን። ጸልየን እናበቃለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም ክብር ላንተ ይሁን። ለምንሃለሁ ጌታ ሆይ፣ በዚህ ሚዲያ አንተን የሚሰሙ፣ ይህንን ድምፅ የሰማ ሁሉ ወደ አንተ መጠጋት እንዲችሉ፣ ጆሮአቸውን ወደ አንተ ማዘንበል እንዲችሉ፣ አንተን መስማት እንዲችሉ፣ ከየትኛውም ሁኔታ በላይ፣ ከየትኛውም ጉዳይ በላይ አንተን መስማት እንዲችሉ፣ አንተን ማስቀደም እንዲችሉ፣ ለእህቶቼ ለወንድሞቼ እግዚአብሔር ሆይ በኢየሱስ ክርስቶስ ማስተዋልን እንድትሰጣቸው እኔ በኢየሱስ ስም ጸልያለሁ። የትኛውም አንተን እንዳይሰሙ ጆሮአቸውን የሚይዝ፣ ልቦናቸውን የሚይዝ፣ አእምሯቸውን የሚይዝ፣ ሐሳባቸውን የሚይዝ ክፉ በኢየሱስ ስም ስልጣን አሁን የተመታ ይሁን። አንተን በመስማት ወደ ዘላለማዊ በረከት መግባት እንዲችሉ፣ አንተን በመስማት በምድር እንዲባረኩ፣ አንተን በመስማት በላይኛው ኑሮ በሰማይም ጭምር እንዲባረኩ፣ አንተን በመስማት ከጠላት እንዲያመልጡ፣ አንተን በመስማት የጠላትን ደጅ እንዲወርሱ በኢየሱስ ስም እኔ ጸልያለሁ። ስለሰማኸኝ አመሰግናለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም።
6 ቀን ሆነ ምንም የለም።